ጽናት ተከታታይ ድራማ ሌላ level፣ ሌላ level፣ እንግዳ ሰው፣ አዳዲስ ሰው ታያላችሁ። እንዳልኳችሁ እያየን ነው፣ እያየን ነው፣ እያየን ነው። አንድ የምትወዱት ደግሞ በብዙ ፊልሞች ላይ ያለ አንድ ሰው ዱብ ብሎላችኋል። ዱብና እዳ ይቀጥላል። በነገራችን ላይ ቤቲ ያሰበችውን ሀሳብ ተረድታችኋል? እስከዛሬ አልተረዳውም ካላችሁኝ ችግር አለ። እኔ ጋር ብቻ ሳይሆን እናንተ ጋር። እንዴት ናችሁ? ውድ የጽናት ተከታታይ ድራማ ቤተሰቦች አማን ናችሁ? የዛሬ አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትላንትናው ክፍል wow ነበር፣ ያበደ። እንግዲህ ጽናት ከዚህ በኋላ ሌላ level ውስጥ ይገባል ብዬ አምናለሁኝ። ማለት እስካሁን ከነበረው ወይም ደግሞ እስካሁን ከነበረው ነገር ከፍ ያለ ነገር ወይም ደግሞ የተለየ ነገር፣ ጥሩ history ወይም ደግሞ ጥሩ ታሪክ ያለው ነገር እናያለን ብዬ ነው የማስበው። ምክንያቱም ድራማው ውስብስብ እያለ ነው። አዲስ የመጣው እንግዳ ቦርጮ ዱባ ማለት ነው። ቤቲ ልካው ነው ወይስ ደግሞ እንደ ድንገት ነው የተገናኙት? ምን ታስባላችሁ? ሀሳብ አላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ቤቲ በአሁኑ እንደ ድሮ ተልካሻና የሰፈር ወይም ደግሞ የመንደር ወሬ ይዛ አልመጣች። ከበድ ያለ አቋም ያለው፣ ገንዘብ የሚጠይቅ፣ ስራ የሚጠይቅ፣ search ማድረግ የሚጠይቅ፣ እንዲሁም ደግሞ ብዙ ሰዎችን ያካተተ ትልቅ እንግዳ ነገር ይዛ እንደመጣች ይሰማኛል። ምክንያቱም ስታወራ ምላሿ ምናምን ያለው ነገር ብቻ የሆነ ከባድ ነገር አለ። እናንተ ያ ነገር አይሰማችሁም ወይስ እኔ ብቻ ነው የሚሰማኝ እንደዚህ አይነት ነገር? እኔ እንግዲህ በደንብ ተሰምቶኛል። የተሰማኝ ነገር ደግሞ በቀጣይ ክፍሎች ታዩታላችሁ። በእርግጠኝነት ሆኜ የምነግራችሁ አሁንም አዳዲስ ፊቶች ይቀጥላሉ። እንደዚህ ስላችሁ ብዙ አዳዲስ ፊቶች አሉ። ቀስ በቀስ ደግሞ ይመጣሉ። የምሩ ነገር ሲስተካከል ደግሞ ሌላ አዲስ ፊት የምናይ ይሆናል። ምሩ በቀጣይ ክፍል ትመጣለች ወይስ አትመጣም? ይሄ በጣም ቀላል ጥያቄ ይመስለኛል። ቀላል ጥያቄ። ምሩ የት ሄዳ ነው? ይህንንስ መመለስ ከብዳችኋል? አይከብዳችሁም ብዬ ነው ተስፋ ማደርገው። እኔ እንደሚመስለኝ ይሄ የኔ ሀሳብ ነው። የኔ ሀሳብ፣ እዚህ ጋር ምንም information እየሰጧችሁ አይደለም። የኔ ሀሳብ ምሩ ያለችው የናሆሜ ቤተሰብ ጋር ነው። ናሆሜ እቤት ና ተብሏል። እቤት ና የተባለው ምሩም ቤተሰቦቹም እቤት እየጠበቁት ነው። በቀጣይ ክፍል ይህንን ነው የምናየው። ይሄ የኔ ሀሳብ ነው። Recommend እያደረግኳችሁ አይደለም። ይሄ ይሆናል እያልኳችሁ አይደለም። ይሄ የኔ ሀሳብ ነው። ሀሳብ recommendation ሲሆን ይሄ በቀጣይ ክፍል ይሆናል ጠብቁት ብዬ ነው የምነግራችሁ። ይሄ ግን የኔ ሀሳብ ነው። ግራ አትጋቡ፣ አይዟችሁ። እንደዚህ አይነት ነገር እናያለን የሚል ሀሳብ አለኝ። እንደ ሀሳብ አላ እንደ ሀሳብ እናንተ ይህንን አስባችሁታል? እስኪ የተለየ ሀሳብ ካላችሁ ወይም ጨመር የምታደርጉት ነገር ካለ comment ላይ ሀሳባችሁን ብታስቀምጡልኝ በጣም ደስ ይለኛል። በትላንትናው ክፍል ናሆሜ ጨለለ። ኧረ ናሆሜ ይመችው፣ ያራዳል ዜብር የሆነ ተጫዋች ሰው፣ ሁሌ የሚያዝናናችሁ የሚስቅ ሰው በጣም ሲበሳጭና ሲቆጣ ያለውን ስሜት አሳይቶናል። ብዙ ጊዜ በጣም የሚጫወት ሰው ምናምን ምናምን የሆነ መቆጣት የሚችል አይመስልንም፣ መናደድ የሚችል አይመስልንም። ሲቆጣ ሲናደድ ልክ እንደ ናሆሜ ማለት ማንንም የማይሰማ የማይደራደር አይነት ሰው እና እሱን ነገር በማየታችን ደስ ብሎናል። ምሩን ስላጣ ግን የሆነ የማዘን ነገር ብናይ፣ ቁዘማ ነገር ደግሞ ቢጨመርበት አሪፍ ነበር። በተለይ መንገድ ላይ ሲያወራ የነበረው፣ መንገድ ላይ ቆሞ ግራ ሲጋባ የነበረበት time ላይ ከመቆም ይልቅ ዝም ብሎ የሆነ ቦታ መንገድ ዳር ቁጭ ብሎ እያዘነ ያንን ቢያወራ፣ የሆነ አዘኔታ ነገር ብናይ አሪፍ ነበረ። የሆነ ልቡ እንደመሰበር ወይም ደግሞ እንደ ማዘን፣ ባላደረግኩት ቢል ጥፋተኝነት አለ አይደል? እንደዛ አይነት ስሜት ወይም ደግሞ እንደዛ አይነት ገላጭ ነገር ቢጠቀሙ ከቆሞ ከማውራቱ ይሻላል ብዬ ነው የማስበው። ከዛ ውጭ ያለው ነገር በጣም ያምር ነበረ። ቤቲ ሌላ level ውስጥ ገብታለች። ድራማውን ወደ ሌላ level ይዞት የሚሄደው የቤቲ የመጣችበት ዓላማ ወይም ደግሞ የመጣችበት ነገር ይመስለኛል። እኔ ሲመስለኝ ጽናትን እንደዚህ በቀላሉ ወይም ደግሞ በትናንሽ ነገር ምናምን ልጥላት አይመስለኝም። የሆነ ከባድ አጀንዳ ወይም ደግሞ የሆነ ከባድ ዓላማ፣ ምን ብዬ ልንገራችሁ፣ ያንን ዓላማ ብቻ የሆነ ነገር ይዛ መታለች ነው ማለት የምችለው። ከዛ በላይ ሌላ ማለት አልችልም። እንደገና ደግሞ እነ ኪያን፣ የኪያን ጓደኛ እየተጠቀመችባቸው ነው። ስለዚህ የሚመጣው ነገር ቀላል ነገር ነው ማለት አልችልም። ጽናትና ኪራ መሀል ያለው ሰላም፣ ጽናት ተከታታይ ድራማ መቼ ነው በሁለቱ መሀል ሰላም ሆኖ የሚያውቀው? አንድ ቀን ሰላም ከሆነ በቀጣይ ክፍል ጦርነት ነው አይደል እንዴ? አሁን ግን በኪራና በጽናት መካከል ሰላም ቢያንስ አንድ ሳምንት ሆኖታል ሰላሙ ማለት ነው። አንድ ሳምንት ክፍል ማለት ደግሞ አንድ ወር፣ 2 ወር፣ 3 ወር ምናምን ነው። አስባችሁ እንደዛ ነው አይደለም የምናስበው። So ይህን ያህል ሰላም በመሀላቸው ከመጣ ከፊት የሆነ የሚያስጨንቅ ከባድ ነገር እስከ መለያየት የሚያደርስ የሆነ ነገር እንዳለ ነው፣ ዱብና ዕዳ እንዳለ ነው የሚያሳየው። ያንን ነገር አስቡ ማለት ነው። ስለዚህ ቤቲ ይዛ የምትመጣው ቀላል ነገር አይመስለኝም። ከዛ ውጭ ቅዱሴ ያገኘው ዘረጦ ወይም ዱባ ከየት ነው ያገኘው? ከየት ነው? እንዴትስ ችሎ አነሳው? እኔ የገረመኝ እሱ ነው። ጭራሽ ደግሞ የቤት ኪራይን ከመክፈል ምናምን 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 ብሎ ድራማ የሚሰራው ነገር አልገባኝም። እናንተ ገብቷችኋል? የገባችሁ ነገር ካለ ሀሳባችሁን comment ላይ አስቀምጡልኝ። ምናልባት ቤቲስ በቅዱሴ በኩል መታ እሱን እነኪራ ቤት እንዲሄድ አድርጋ ከነኪራ ጋር እንዲተዋወቅ አድርጋ የምትጠቀመው ነገር አለ በዚህ ጉዳይ? ሀሳብ ካላችሁ እስኪ ሀሳባችሁን አስቀምጡልኝ። በነገራችን ላይ እሱ ስለተጨመረ እኔ በጣም ደስ ብሎኛል። ምክንያቱም ድራማውን ሌላ level ውስጥ ያስገባዋል ብዬ ነው የማስበው። እና ደግሞ ከኪያ ጋር የጀመሯት ጨዋታ አለች፣ እሷንም የሚቀጥሉባት ይሆናል። ከዚህ ውጭ ሌላ ለየት ያለ ነገር አለ ወይ ካላችሁ ያለ አይመስለኝም። እናንተ አለ የምትሉት ነገር ካለ ጀባ በሉኝ። ወደ እነ ክብሮምና ሰኒ ጋር ስወስዳችሁ ሰኒና ክብሮም ብዙም ነገር የለም፣ ግን የሆነ ዱብና ዕዳ የሚሆን ነገር እዛ ቤትም አለ። በቅርቡ የሰኒ እህት ከች ከቻሳ በኮረኮንጅ በባሌ በቦሌ ብላ ትመጣለች ትመጣለች ትመጣለች። እሱንም የምናየው ይሆናል። በአጭሩ ጽናት ተከታታይ ድራማ ላይ የቀረሁት እኔ ብቻ ነኝ። ሌላው እንዳለ እየመጣ ነው። አሁን ከባዱ ነገር ምንድን ነው? ወንዶችም መጥተዋል፣ ሴቶችም መጥተዋል። ማን የማን ጥንድ ማን የማን ጥንድ ቢሆን ደስ ይላቸዋል? እስኪ ያስቡ እንግዲህ ጨበሬት አለች፣ ኪያ አለች፣ የኪያ ጓደኛ አለች። ነጠላ ሶስት አሉ። ሁለት ወንዶች ደግሞ ነጠላ አሉ። ሁለት ወንዶች አሉ። ቅዱስ ያለ ከዛ ደግሞ ዱባ አለ። ስለዚህ አንድ ፋርዳ አለ። ፋርዳውን በቅርቡ ይመጣል፣ አታስቡ። እና እስኪ ማን የማን ጥንድ የሚሆን ይመስላችኋል? Relationship ውስጥ ማን ከማን ጋር የሚገባ ይመስላችኋል? እስኪ ከአሁኑ ገምቱ። ወደዛ ነገር ውስጥ ድራማው ከመግባቱ በፊት ከአሁኑ ገመት ገመት አርጉ ማለት ነው። ለማንኛውም ለዛሬ የነበረን ቆይታ ይህንን ይመስላል። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። ነገር ግን በዚህኛው YouTube channel አንድ አዲስ ፕሮግራም ለመጀመር ዝግጅት ላይ ነኝ። እሱ ምንድን ነው? ከእናንተ ተመልካቾች የመጣልኝን ታሪክ ወይም ደግሞ የመጣልኝን እውነተኛ ታሪክ መልሼ ወደ እናንተ ማቅረብ እንዲሁም ደግሞ ሁላችንም እንድንማርበት፣ ምን አይነት ህይወቶች አሉ፣ ምን አይነት አጋጣሚዎች አሉ፣ የሚመጡትን አጋጣሚዎች ወይም ደግሞ አንድ ሰው ላይ የደረሰውን አጋጣሚ ያ ሰው እንዴት አለፈው፣ በምን መልኩ አሳለፈው የሚለውን ነገር አብረን የምናይበት ጊዜ እየመጣ ነው። ስለዚህ የተለያዩ ሰዎች ለእኛ የሰጡንን ታሪኮች መልሰን ወደ እናንተ የምናደርስበት ጊዜ እየመጣ ነው። ያው ከዚህ በፊትም ይህንን ነገር ተናግሬያለሁኝ። በጣም ረጅም ጊዜ ሆኖኛል ከተናገርኩ። ነገር ግን history ዎቹ በዛ ሲሉ አሪፍ ነው ብዬ አስባለሁኝ። ማለት አንድ ሁለት history ካገኘን በኋላ ብንጀምር ከዛ በኋላ ደግሞ history እስኪመጣ ወይም ደግሞ ትክክለኛ የሆነ ታሪክ እስክናገኝ ድረስ በመሀል ሊቋረጥ ነው ማለት ነው። አሁን ግን በቂና ከበቂ በላይ ታሪኮች እኔ ጋር ስለደረሰ ያንን ነገር መጀመር እንችላለን። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም አስተማሪ የሚሆን እንዲሁም ደግሞ ይጠቅማችኋል፣ ትዝናኑበታላችሁም ብዬ ተስፋ አደርጋለሁኝ። ብዙ አይነት ታሪኮች አሉ። የአንድ እህታችን ታሪክ አለ፣ እንዴት በኤችአይቪ ኤድስ እንደተያዘች የሚነግር አንድ ታሪክ አለ። እንዲሁም ደግሞ የአንድ ወንድማችን ታሪክ አለ። በጣም ገራሚ የሆነ ታሪክ፣ የሚወዳት ፍቅረኛ ሴተኛ አዳሪ ሆና አገኘችው። ምን አይነት ውሳኔ ሲወስን ይሆን በመጨረሻ የሚለውን እንደነዚህ አይነት ታሪኮች አሉ። ይሄ ተሰርቶ ሳይሆን ወይም ደግሞ ተፈጥሮ ሳይሆን ትክክለኛ ታሪክ። ወደፊት ደግሞ ነገሮች ከተስተካከሉና የሚመጣው ነገር አይታወቅም። የተለያዩ ድራማዎችንም በዚህ YouTube channel ለመጀመር ሀሳብ አለን። እንግዲህ እሱ ጋር ለመድረስ የተለያዩ ስራዎች መሰራት አለባቸው። እንደነዚህ አይነት ነገሮችም ይኖራሉ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን አብርታችሁ ready ሆናችሁ ጠብቁ። ቴሌግራም ላይ እኔን ማናገር የምትፈልጉ፣ ቴሌግራም ላይ እኔን ማግኘት የምትፈልጉ ሰዎች፣ ቴሌግራም ላይ ድራማ ማየት የምትፈልጉ ሰዎች፣ እንዲሁም ደግሞ የተለያየ ታሪኮች አሉኝ። ያሳለፍኳቸው ህይወት ገጠመኝ፣ ያሳለፍኩት የህይወት ፈተና አለ፣ ለሰዎች ያስተምራል የምትሉት ታሪክ ካላችሁ ለእኔ መናገር ትችላላችሁ። ቴሌግራም ላይ ኖላዊ ተከታታይ ድራማ ብላችሁ search ብታደርጉ page አለ። ወደ 2300 Follow ያለው ወይም ደግሞ subscriber ያለው page አለ። ፔጁ ላይ ስትገቡ group ም አለ። Group ኡ ላይ ብታናግሩኝ፣ አናግረኝ የማናግርህ ነገር አለ ብላችሁ ብትጽፉልኝ እኔ በውስጥ እናንተን ራሴ inbox አደርግላችኋለሁ ማለት ነው። ታሪክ አለኝ ወይ ደግሞ የሆነ ማወራህ ነገር አለኝ ብትሉኝ ችግር የለውም። እኔ እዛ ላይ group ኡ ላይ ወስጄ በውስጥ inbox አደርግላችኋለሁ። ለብቻችሁ በ inbox እንገናኛለን ማለት ነው። ስለዚህ group ኡን ተቀላቀሉ ማለት ነው። እዚህ comment ላይም ልትጽፉልኝ ትችላላችሁ። ብቻ በቅርቡ እንደነዚህ አይነት ነገሮች ይኖራሉ፣ አዳዲስ ነገሮች ይኖራሉ። ይሄ ማለት ደግሞ ድራማ review ማድረግ እናቆማለን ማለት አይደለም። በሆነ ጊዜ ድራማ review ማድረግ እንቀጥላለን። በዚህኛው ዩቲዩብ ቻናል ግን ከዚህ በኋላ በጽናት review እና በእውነተኛ ታሪክ የምንመጣ ይሆናል ማለት ነው። ሌሎች ዩቲዩብ ቻናሎች አሉ ድራማ review የምናደርግባቸው። ስለዚህ እነሱን subscribe አድርጉ። ኖላዊ ድራማ ባይገዜ የሚል ዩቲዩብ ቻናል አለ። አዲስ ዩቲዩብ ቻናል ነው። እሱ ላይ ድራማዎችን በደንብ review እናደርጋለን። እንዲሁም ደግሞ ምሳሌ ድራማ ባይገዜ የሚል አለ። እሱ ላይ ምሳሌ ተከታታይ ድራማ review እናደርጋለን። ሌላ ድራማም እሱ ላይ ጨምረን አንድ ዩቲዩብ ቻናል ላይ ሁለት ድራማ review እናደርጋለን። ገዜ HD የሚል ዩቲዩብ ቻናል አለ። እሱ ላይም ድራማ review በሰፊው እንቀጥላለን። ከዚህ በፊት የምታውቁት ደግሞ ወይም ሀረግ ሀረግ የሚለው ቻናሌ ተዘግቷል ወይም ደግሞ ከዩቲዩብ ላይ ወርዷል። እያወራን ነው። የሚስተካከልበት መንገድ ካለ ተስተካክሎ ተመልሶ ይመጣል። ካልመጣ ግን በሌሎቹ እንቀጥላለን ማለት ነው። ስለዚህ ድራማ review ማድረጋችንን አናቆምም ልላችሁ ነው። በዚሁ አጋጣሚ አሁንም እያደረግኩኝ ነው፣ እቀጥላለሁ ማለት ነው። So የተለየ ነገር ይሄ ነው በዚህ ሳምንት ያለው። ስለዚህ በጣም ነው የምወዳችሁ። በሚመጡት አዳዲስ ፕሮግራሞች በጣም እንደምትዝናኑ፣ በጣም እንደምትማሩ ተስፋ አደርጋለሁ። በጣም ነው የምወዳችሁ። Peace.